የጋብቻውን ጊዜ ከሆነ ገና ቀን አልቆረጠም።
እድሌ ክፉኛ ቢጠም ወግ ማዕረግ ለማየት ያልታደልኩ በሆን ነው።
እውነቱን ለማጣራት ማሪቱ ጋር የግድ መሄድ አያስፈልግም። መድኃኒት ልጅህ ካልሆነች የልጆቹን ችግር ተረድተህ ቀለበት እንዲያደርጉ ብትፈቅድላቸው ምን አለበት?
እንዴ ወንድም መስፍን መጣህ እንዴ?
ወንድም አልከኝ?
እንዴ ነው ቅር ይልሃል? ወንድም አይደለሁም እንዴ?
ኧረ ነኝ፣ በጣም አድርጌ ነኝ። ጉዳቴ የሚያምህ የጋብቻ በዓሌን አድምቀህ ያከበርክልኝ ወንድም ነኝ።
ምን ነው የምትጠጣው? ምን ጠጣለህ? ምን ጠጣለህ እንዴ?
አልጠጣም።
አንድ ነገር ውሰድ እንጂ ምንድን ነው መሸታ ቤት መጥተው አልጠጣም ማለት ምን የሚሉት አማርኛ ነው ይሄ?
እዚህ የመጣሁት ትዳሬ በመፍረሱ እንኳን ደስ አለህ ልልህ ነው እንጂ ውስኪ ልጨልጥ አይደለም።
እና መስፍን እኔ ነኝ በአንተ ትዳር መናጋት የምደሰተው?
አዎ አንተ ጠዋት ማታ ወንድም ነኝ እያልክ የምታደርቀኝ አስናቀ አንተ ነህ ትዳሬ ማወክ ያዝከው።
ተው መስፍን ተው፣ አጉል ግፍ አትናገር። ተው ጡር ፍራ። አንተ ምንም ብታልኮሰኩሰው እኔ አሁንም ከእናቴ ልጅ አስበልጬ ነው የምወድህ።
የልብህን ሰርተህ ደስታዬን ካደፈረስክ በኋላ በጣፈጡ ቃላት ልትሸነግለኝ አትሞክር።
ተው ይብቃ። ከእንግዲህ በኋላ የምትናገረው ነገር ራስን ነው የሚጸጽትህ። ተወኝ፣ ይብቃ።
አይበቃኝም። ለማህሌት የማይሆን ነገር ነግረህ ሁሉን ካበላሸ በኋላ አዛኝ መስለህ አትምከረኝ።
እንደው አምላኬ እዚህ ፊቴ የቆመው የምወደው መስፍን መሆኑ ቀርቶ ሌላ በሆነና አንጥፌ አንጥፌ ባስቀመጥኩት።
ግን ህልምህ እውን አይሆንም። በዘራኸው ተራ አሉባልታ ቤቴና ትዳሬ እንዳንተ ቤት የሚፍረከረክ መስሎህ አትሳሳት።
እኔ አላምንም ማርታ። ተቀመጭ።
አልቀመጥም።
ታዲያ የአባትሽን የወሩን ዕዳ በዚህ ሰሞን አይደል እንዴ ከፈልሽው?
አመጣጤ ለሱ አይደለም። የአባቴን ቃል አፍርሼ ስላስቀየምኩ ይቅርታ ልጠይቅህ ነው የመጣሁት።
ነው እንዴ? ታዲያ ይቅርታሽን ጎዶሎ የሚያደርገው ነገር ያለ አይመስልሽም?
አልገባኝም።
ማለት ከፍሬዘር ስር አልቀር ማለትሽ። ከሱ ጋር ያለሽን ግንኙነት ካላቆምሽ ይቅርታሽ ብቻውን ዋጋ የለውም።
አሁን የምትለው ነገር ከዚህ ጋር ምንም አይነት ግንኙነት የለውም። ከፍሬዘር ጋር ያለሽን ግንኙነት ካላቆምሽ ይቅርታ አላደርግልሽም የምትለኝ ከሆነ እሱ ያንተ ምርጫ ነው።
ማርታ፣ እኔ በዚህ ነገር ቀልድ እንደማላውቅ ታውቂያለሽ። አይ የምትይ ከሆነ ደግሞ ከአባትሽ ጋር እንነጋገራለን።
ይኸውልህ ጃምቦ፣ ከፍሬዘር ጋር ግንኙነቴን እንኳን ባቆም መቼም መቼም ቢሆን እኔ የአንተ ሚስት ልሆን አልችልም።
ወደሽ ሳይሆን በግድሽ ትሆኛለሽ። አንቺ የማንም ሳትሆኚ የኔ ነሽ።
ይገባሻል? የኔ ነሽ። ገንዘቤን ሳልሰስት ለአባትሽ የምሰጠው ለጽድቅ እኮ ብዬ አይደለም።
ንግግርህ የሚያናድድ ቢሆንም አባቴን ዳግም ላለማስቀየም ስላልፌዋለሁ። ግን የሰው ልጅን ያህል ነገር እንደ ሸቀጥ በገንዘብ ለመግዛት ማሰብ ደካማነትን ያሳያል። አመሰግናለሁ። ደህና እደር።
ማርታ፣ እኔ አልጨረስኩም።
ንጽህናዬን ለማረጋገጥ ሳይሆን የልጄ ጉዳይ ስለሚያሳስበኝ ሀሳብሽን ተቀብዬዋለሁ።
ማለት
ሽማግሌ ተልኮ ልጅቷ ትታጭላት።
ይህን ያህል ጊዜ አብረን ስንኖር ጀርባህን ሰጥተኝ የምታውቅበትን ቀን አላስታውሰውም። አንተ ታስታውሰዋለህ?
ሌላ ሰው ባያምነኝ ምንም አይመስለኝም ነበር።
አንተ በእኔ ቦታ ብትሆን ምን ታደርግ ነበር መስፍኔ?
አላውቅም፣ ግን ብታምኚኝ ደስ ይለኝ ነበር።
አንተ ባልቦላውን አጥፍተሃል።
እንዴ ማርቲ፣ ሳላጠፋ እሰራለሁ ብለሽ ነው?
እሺ በላውን ቀስ በል እንዳትወድቅ።
አሁንማ እኮ ጨረስኩኝ። ወደ መኝታ ቤት የምሄደውን መስመር okay አድርጌዋለሁ።
ማርቲ ደህና አደርሽ?
ደህና አደርሽ ናርዲ።
አንቺ በቃ ከቤተ ክርስቲያን ተሳስተሽ እንኳን አትቀሪም ማለት።
አንድ ቀን ሀሳቤ ሲሞላልኝ እቀራለሁ እንድልሽ ነው የምትፈልጊው? እንደዚህ ብዬም አምላኬን ማሳዘን አልፈልግም። ካልሞትኩ ወይም ካልጋ ካልዋልኩ በስተቀር ከደጁ መቼም ቢሆን መቅረት አልፈልግም።
ኧረ በጣም ታምሪያለሽ የእውነት። መጣው ደግሞ አንዴ እቃልሽ።
እንዴ ፍሬዘርን ልጠሪው እንዳይሆን።
ፍሬዘር በጠዋት ነው የወጣው። መጣው እንዳትሄጂ። አያቴ ናት የላከችልሽ።
ምንድን ነው ናርዲ?
እኔ አላውቅም እንደሆነ። እኔ አስተያየት እንድቀበል አልሰጠችኝም። አድርሽ ነው ያለችኝ። ባይሆን ክፈቺና ሳይ ምን እንደሆነ።
እሺ ደህና ዋይ።
ሳትስመኝ ነው እንዴ የምትሄደው? መስፍኔ መስፍኔ፣ እንዲህ ጸጸት እያሰቃየኝ እያየኸኝ ጥለኸኝ አትሂድ። ይቅርታ አድርግልኝ የኔ ጌታ።
እኔ እኮ ከአንቺ ሌላ ማፍቀር አልችልም። እባክሽ መሀሉ።
አውቃለሁ።
አይለምደኝም።
ሴትዮ ካፌው እኮ ለጽዳት ዝግ ነው።
እና አንቺ በየደቂቃ ቤትሽን ታጸጃለሽ እና እኔ ከዛ እዚህ ድረስ መጥቼ closed ምናምን የሚለው ነገርሽን አይችልም።
ካፌን እኮ የማጸዳው ለእንግዶቼ ምቾት ስል ነው። አሁንም የመምጫታችሁ ሰዓት ደርሷል። ግቢና ተቀመጭ።
አልገባም፣ አልቀመጥም፣ አልገባም፣ አልቀመጥም። አንብቢ። ምን ታየኛለሽ? ሞገስ ለፍቅረኛው የጻፈው ደብዳቤ ነው። አንቺ ትስቂያለሽ አይደለ? ደልቶሻል።
4 ገጽ የፍቅር ደብዳቤ ያውም እንደዚህ ጥቅጥቅ ተደርጎ የተጻፈ። ወይኔ ሶሲ፣ ጓደኛሽ እንደምታየው አይነት ሳይሆን ጥፍሩን ያልነቀለ እርጥብ ገገማ ነው በእውነት።
ወይ ገገማ መስሎሻል? እንዴት አይነት ብልጣብልጥ እንደሆነ አላየሽው? አታይም የጻፈው? ይልቅ ከቻልሽ ቶሎ ቶሎ አንብቢውና ገገማ ለመሆኑን አረጋግጭ ቶሎ ብለሽ።
እኔ ሮዛ ነኝ ይሄንን ቀሽም ደራሲ ሲለቀልቀው የከረመ የሚመስል የቃላት ድሪቶ ሳነብ የምገኘው። ሶሲ ሙች ይሄንን አንብቢ ከምትይ በርሜል ሙሉ ውሃ ጠጥተሽ ፈንጂ ብትይኝ እመርጣለሁ።
አንቺን ባረገ።
ሶሲዬ ይልቁን የግድ ማወቅ አለብሽ ካልሽ ነይ ግቢና ባጭሩ ሁሉንም ነገር ንገሪኝ።
ቁጭ በያ፣ ቁጭ በይና እናውራ።
በምፈልገው ጊዜ ነው የፈጸምክልኝ የኔ አንበሳ።
ኧረ አይገባኝም።
እንዴ በደንብ ነው እንጂ የሚገባ።
ቤተሰብ የሆነ ሰው በትንሽ በትልቁ አይመሰጋገንም ብዬ።
እልልል ያላሰብከውን ነገር ባላሰብከው ሰዓት ሰጥቼ ነው ማስፈነድቅህ።
በሉ ሻይ ቡና እንጠጣ።
አይ ልሄድ እኔ ስራ አለችኝ፣ ብሄድ ይሻላል።
ለምን?
ትንሽ ስራ አለችኝ።
ሂድ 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 ሂድ።
እሺ በል።
ወይ ፈጣሪ፣ በደንብ የማውቃትን ሴት ነው እመቤቴ ነሽ አንቺ ነሽ የግራ ጎኔ እያለ የሚያድራት።
ለካ እኔንም እኮ እንደዛ ነበር የሚለኝ። እመቤቴ ነሽ፣ ግራ ጎኔ ነሽ፣ ምኔ ነሽ፣ ምኔ ነሽ፣ ምኔ ነሽ፣ ምኔ ነሽ እንደዛ እያለ ጉድ ይስራኝ ሮዛ። ይሄ እንከፍ ምን አለበት ቢያንስ እንኳን ቦታውን እንኳን ቢቀያይረው ሮዛ። እመቤቴ ነሽ የሚሉትን ወይም የግራ ጎኔ ነሽ የሚለውን ወይ ወደፊት ወይ ወደኋላ ቢያደርግልኝ ምን አለበት? እኔን ይለኝ የነበረውን ነገር እንደው እንደወረደ ይጽፍላታል ሮዛ። ወይኔ ሞገስ።
ምን ያደርግ ያጠናት ቃላት ያቺ ብቻ ስለሆነች እኮ ነው። አትፍረጂበት።
ታዲያ ይሄ ገገማ ነው አይደለም እኮ ሮዛ፣ አይደለም።
ሞኝና ወረቀት የያዘውን አለቃ አይደል የሚባለው?
ወይ ሞገስ፣ እኔ እኮ ይሄን ሁሉ ጉድ እየሰማሁ እያየሁ እያነበብኩ እኮ እኔ እኮ ፈጽሞ እኮ ላምን አልቻልኩም። አይ ሞገስ፣ አይ ሞገስ፣ አይ ሞገስ። አምጪ ሮዛ፣ ስጭኝ፣ አምጪ፣ አምጪ፣ ልቃጠልበት።
አልሰጥሽም፣ አልሰጥሽም ሶሲ።
ይህንን እያነበብሽ ዝም ብለሽ ስትምከነከኝ ማየትማ የምችል ይመስልሻል እንዴ ሶስዬ?
እና ምን አባቴ ልሁን?
በቃ አሁን እኮ ቁርጥሽን አውቀሻል። ለምን አርፈሽ አትቀመጭም?
ተቀመጥኩ እንዴ? ይህን ሁሉ ነገር አይቼ ነው አርፌ የምቀመጠው?
እሺ አሁን ደግሞ ምን ቀረሽ?
ብዙ ነገር ይቀረኛል። ብዙ ነገር ነው የሚቀረኝ። እኔ ፈርዶብኝ ነው እኮ አልኩሽ። ያኔ ድሮ ያኔ ነው የፈረደብኝ። ወረቀትና እስክሪብቶ ስጭ። እስክሪብቶ ወረቀት፣ እስክሪብቶ እንኳን እዚህ ያለ ወረቀት ስጭ።
ደግሞ ምን ልታደርጊ ነው?
እጽፍለታለሁ።
ምን ብለሽ ነው የምትጽፊለት?
እንዴ ፍቅረኛ መታ ባሌን ካለቀቅሽልኝ ብላ አስፈራራችን ብዬ ልክለትና የሚለኝን ጉድ እሰማለሁ።
ተይ ሶሲ ተይ። በኋላ የማይሆን ነገር ጽፎ ይመልስልሽና ትጎጃለሽ። የእውነቴን ነው የምልሽ ሶሲዬ።
አደርገው ይሆናል እኮ አያደርገው። ሶስና ትሙት ሮዛ ሙች አያደርገው። እንደዛ ቃላት እየመረጠ ሲክበኝ እንዳልነበረ በቀን ሶስቴ አራቴ እየደወለ ያን ሁሉ ካለኝ በኋላማ ይሄ ኢሜል በምትዩ ጉድ ጉዴንማ አያወጣም። ሞገሴ አያደርገው ያደርገው እንዴ?
ሶሲዬ እኔ ተይ ብዬሻለሁ። እኔ ቢቀርብሽ እመርጣለሁ።
ለማንኛውም ምስጋናዬን ተቀበልክም አልተቀበልክም ጥሩ ልጅ ስላመጣህልኝ thank you አስኔ።
ዝም ብለሽ ነው እሱን ተይው፣ እሱን ይልቅ እኔ የምልሽ ከመስፍኔ ጋር እንዴት ናችሁ?
አትጨነቅ፣ ችግሩ ተፈቷል።
እንዴት?
በቃ መስፍኔ ጥያቄን ተቀበለ፣ ታረቅን፣ ቤታችን ሰላም ወረደ እልሃለሁ።
እኔ አላምንም። መስፍኔ ልጅቷ ለብሩኬ እንድታጭልህ ፈቀደ ነው የምትይ?
አዎ ምን ነው
አይ ምንም ብቻ እንደው ምንም።
አስኔ፣ ሀሳቡ ገብቶኛል። ምንም አትጨነቅ። ከዚህ በኋላ ምንም የሚያሳስብ ነገር አይኖርም። አትጨነቅ።
አይ ጥሩ ነው። እንደው እስቲ መስፍኔን ምን እንዳደረግኩት ጠይቂልኝ እስቲ።
ማለት
በዚህ ጉዳይ ትንሽ ተጋጭተን ነበረ እና እኔም ለአንቺ መጥቼ የሆነ ያልሆነ ነገር የምናገር መስሎት ማህሌት ሙልጭ አድርጎ ሰደበኝ።
አያረገውም።
አደረገው እንጂ ባያደረገው እኔም ደስ ይለኝ ነበረ። እኔ ቤቱን ትዳሩን ማፈርስ ከይሲ መስየው እንዴት አይነት መሰሪ እንደሆንኩ ሲነግረኝ የምሰማውን ነገር ነው ማመን ያቃተኝ።
በስመ አብ፣ ምን ባረገው ነው የሚሻለኝ? እንደው
እኔ ሌላ ነገር እንድትናገረው አለም፣ ግን እኔን ሁል ጊዜ ለምን በሱ ውድቀት ላይ የእሱን ውድቀት ምፈልግ ብቻ ጠይቂልኝ ማለት ስለ እግዚአብሔር።
ኧረ እባክህን አስኔ፣ እንዴ እባክህን please አትዘንበት። በጣም ነገሩ ስላሳሰበውና ስለረበሸው ስለተጨነቀ ነው። መቼም ታውቃለህ፣ ሰው የሚቀርበው ሰው ላይ ጭንቀቱን ሲዘረግፍ ነው የሚቀለው። ለዚህ ነው እንጂ ለክፋት ብሎ አይደለም።
እኔ ከዚህም እኮ የተለየ ነገር የለኝም። እኔ እኮ የመስፍኔን እኮ ቁጣ በሌላ አልተረጉመውም። ግን
ጎሻው እንደሱ ነው የሚሻለው። Thank you አስኔ።
እኔ ይሄ የሚቀር ይሄ መስፍኔ በትዳሩ ላይ መማገጥ ደረጃ ላይ ደርሶ ሌላ ልጅ ወልዷል ብሎ ያለሽን ሰውዬ ብቻ ንገሪኝ።
ምንም አያረግልህም አስኔ፣
እንዴ ያደርግልኛል እንጂ እኔ ነው የማያደርግልኝ? ጠላቴ እኮ ነው፣ የጠላትሽ ጠላታችን እኮ ነው። ይህን ማወቅም አለብኝ።
አትሳሳት አስኔ። ይሄ የጠላት ወሬ አይደለም።
ይሄ ጠላት ወሬ ያልሆነ ምኑ ነው የጠላት ወሬ?
ነገርኩህ አስኔ፣ ለአንተም ሆነ ለመስፍኔ በፍጹም አልነግራችሁም።
ማህሌት፣
አትልፋ። ደግሞ ይሄ ለቤተሰባችን ጥሩ የሚያስብ ሰው ነው።
እንዲህ አይነቱ መሰሪ ነው ለቤተሰብሽ የሚጨነቀው? አረ ይህንን ሰውዬ በጊዜ ማቆም ነው።
ነገርኩህ አስኔ። ይኸውልህ ሁሉንም ነገር ለእኔ ተውልኝ፣ እኔ አስተካክለዋለሁ። ብቻ ግን ካሁን በኋላ ማን ነው ብለህ አትጠይቀኝ please አስኔ፣ አልነግርህም።
እሺ እንዲህ ካልሽ አላስጨንቅሽም።
አንተ ልጅ አትውጣ አላልኩህም?
እባክዎትን የዛሬም ብቻ ያገናኙኝ እናቴ።
ነገርኩህ እኮ የሌሉትን ሰው ከየት አምጥቼ ነው የማገናኝህ?
ሰሞኑንም እኮ ደጋግሜ ስደውል የሉም እያሉኝ ነው። እንዲሁ ይሄን ያህል ጊዜ ቤት ለቀው ሄደው ይሆን? እንዲሁ የት ሄደው ይሆን?
እሱን እኔ አላውቅም።
ሰሞኑን አብሯቸው የነበረው ሕፃን ልጅስ ደህና ነው?
አላውቅም።
ልጅ ካሎት በልጅ ወደ ለምኖት እናቴ እባክዎት
እንግዲህ አንዴ የተናገርኩ መሰለኝ።
የዛሬ ብቻ አገናኙኝና። Hello hello።
አንተ የት ልትሄድ ነው?
መጣሁ። አስናቀ ለብርቱ ጉዳይ ሳይፈልገኝ አይቀርም።
አሃ፣ ገንዘብ በልተህ በዘዴ ሽል ማለት ነው።
ገብሬ፣ አንተ ደግሞ እንደ ሁል ጊዜ ትንሽ ስትበላ ሁለመናህ ይቀያየር።
ድሮም ከአንተ ጋር መጫወት።
መጣሁ። ከፈለክ ስመለስ በጥፍ እንጫወትና የተበላኸውን ታስመልሳለህ። ጤና ይስጥልኝ አለቃ።
እንደሞላለት ሰው ሀሳብን ጥለህ ቁማርን ትቀጠቅጣለህ አይደል?
ቁማር እኮ አይደለም፣ ጊዜ ለማሳለፍ ለሰዓት እየተጫወትን ነው።
እኔ ምንም ማላቅ ደደብ ድንጋይ ራስ ነኝ አይደለም በአንተ ቤት።
ለምን ቶሎ ትቆጣለህ አለቃ?
ምንድን ነው የማልቆጣው? እንዲህ አይነት ደደብ ስህተት ስትሰራ እያየሁ ለምንድን ነው የማልቆጣው? አንተ የራስን assignment መወጣት አቅቶ ስትንደፋደፍ የኔን ሀሳብ ለማምከን ሰው ስንት ርቀት ሄዷል።
እሺ፣ አሁን ያልተወጣሁት assignment ምንድን ነው?
የብሩክን girlfriend ወንድም ስልክ አምጣልኝ ካልኩ ስንት ጊዜ ነው?
እሱንማ አምጥቼልሃለሁኝ እኮ ይኸው።
ምን ይሄ የቦርሳ ማጌጫ ነው ይሄ?
Hello፣
ሃሎ ልጅ ታምራት፣ እንደምንድን ነህ?
ደህና ነኝ። ማን ልበል?
ለጊዜው ስሜን ባልነግርህ ይሻላል። ያም ሆኖ ከፍተኛ ለሆነ የቤተሰብ ጉዳይ ስለምፈልግህ ቶሎ ባገኝ ጥሩ ነው።
የቤተሰብ ጉዳይ?
አዎ፣ ከፍተኛ የሆነ አደጋ ቤተሰብ ላይ ተጋርጧል። ስለዚህ ቶሎ ተገናኝተን ብናወራ ደስ ይለኛል።
የቤተሰብ ጉዳይ ይህን ያህል የሚያሳስቦት ከሆነ እርስዎ ለምንድን ነው ማንነትዎን የማይነግሩኝ?
እሱ ለጊዜው ስለማያስፈልግ ነው። ማንነቴን ስንገናኝ ታውቀዋለህ። ለማንኛውም አስብበትና ደውልልኝ።
አሁን እኮ ቤት አለ፣ መኪና አለ፣ ጥሩ ስራ አለ፣ ጥሩ ገንዘብ አካብተሃል አይደለም እንዴ?
ያልሽው ነገር ሁሉ ከስጋት ሊያተርፈኝ የሚችል አይደለም። እድሜ ሙሉ ስሸሸ የኖርኩትን ድህነት በአግባቡ ማምለጤን የሚያረጋግጥልኝ አይደለም።
ቆይ እኔ በአንተ ላይ የማዘዝ ስልጣን አለኝ የለኝም?
አለሽ እንጂ የኔ ቆንጆ።
በጣም ጥሩ። ስለዚህ አስናቀ አጥፍቻለሁ ይቅርታ ብለህ ጠይቅ። እንዲያውም ልትክሰው ሁሉ ይገባል።
ለምን ሌላ አታገባም?
ምን አይነት ጥያቄ ነው ማርቲ?